ከአምስቱ አናባቢዎች G ፊደል ከ A ጋ፣ ከ O ጋ እና ከ U ጋ ስትመጣ ብዙ ጊዜ ሰላም እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛና የእንግሊዝኛ ትምህርቶችን ታገኛላችሁ። በየጊዜው የሚለቀቁ ትምህርቶችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ like ና share በማድረግ አበረታቱን። ዛሬ ደግሞ ይዤላችሁ የመጣሁት በጣም አሪፍ የሆነና ለየት ባለ ቪዲዮ፣ ማለትም ከዚህ በፊትም ሰርቼላችሁ ነበር። እንደዚህ አይነት ቪዲዮችን በየፊደላቶቹ በእንግሊዝኛ እንዴት እንደምናነባቸው በአማርኛ አድርጌ እያሳያችሁ ነበር። የዛሬም ደግሞ G ፊደል እንዴት እንደምናነብ የሚያሳይ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ቤተሰቦች፣ እንደምታውቁት G ፊደል አንዳንዴ እንደ ግ እናነባታለን፣ አንዳንዴ ደግሞ እንደ ጄ እናነባታለን። ስለዚህ እንደ ጄ የምናነባው፣ እንደ ግ የምናነባው መቼ ነው የሚለውን ነገር በዚህ ቪዲዮ አሳያችኋለሁ ማለት ነው። ብዙ ነገር እንደምትማሩበት እርግጠኛ ነኝ። ቀጥታ ወደ ቪዲዮ እንገባለን። Okay ቤተሰቦች፣ አሁን ደግሞ እያንዳንዱን እያነበብን እናያለን ማለት ነው። እዚህ ጋር የተለያዩ ቃላቶችን አናባቢዎችን ተጠቅሜ አምጥቼላችኋለሁ ማለት ነው። አምስት አናባቢዎች አሉ። አምስቱን አናባቢዎችን ተጠቅሜ ቃላት አዘጋጅቼ አምጥቼላችኋለሁ ማለት ነው ቤተሰቦች። ስለዚህ መቼ ነው ጀ ብለን የምናነባው፣ መቼ ነው ግ ብለን የምናነባው የምለውን እናያለን ማለት ነው ቤተሰቦች። እሺ okay ቤተሰቦች፣ እዚህ ጋር እንደምትመለከቱት G ፊደል ግ ብለን የምናነበው መቼ ነው የምለውን አሳያችኋለሁ ማለት ነው ቤተሰቦች። አምስት አናባቢዎች አሉ እንደምታውቁት። ከአምስቱ አናባቢዎች G ፊደል ከ A ጋ፣ ከ O ጋ እና ከ U ጋ ስትመጣ ብዙ ጊዜ እንደ ጊ ትነበባለች ማለት ነው ቤተሰቦች። እዚህ ጋር ጊ ፊደል፣ የአማርኛዋን ጊ ፊደል አይታችኋል። ስለዚህ G ቀጥሎ የሚመጡ ሶስት አናባቢዎች A፣ O እና U ሲሆን ምንም ችግር አይኖረውም። ብዙ ጊዜ exceptional የሆኑ case ኦች ሊኖሩ ይችላሉ። ግን እዚህ ጋር ብዙ ጊዜ እንዴት ነው የምናነባቸው? ግ ግ ግ እያለ ነው የምናነባቸው ማለት ነው ቤተሰቦች። የቀሩት ሁለት አናባቢዎች አሉ ደግሞ በእነሱ የሚፈጠሩ ነገሮችን እናያለን ማለት ነው ቤተሰቦች። አሁን okay ቤተሰቦች፣ አሁን ደግሞ GA GA እያለን ስንሄድ እንዴት እንደምናነባቸው አሳያችኋለሁ ማለት ነው ቤተሰቦች። እዚህ ጋር ወደ አምስት የሚሆኑ ምሳሌዎችን አምጥቼላችኋለሁ ማለት ነው። ስለዚህ እነሱን ምሳሌዎችን በደንብ አድርገን እያየን እንሄዳለን ማለት ነው። ጄ ብለን ነው የምናነበው ወይስ ግ ብለን ነው የምናነበው ማለት ነው ቤተሰቦች። ከዚህ በፊትም እንዲሁ በጣም መሰረታዊ የሆኑ እውቀቶችን በእንግሊዝኛ እናንተ በትክክል እንድታነቡ የሚያደርጋቸውን ቪዲዮዎችን ሰርቼላችሁ ነበር። እነሱን በ playlist አስቀምጬላችኋለሁ ማለት ነው ቤተሰቦች። በዚህ ቪዲዮ comment መስመሩ በመጀመሪያው ላይ link ኡን አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው ቤተሰቦች። ስለዚህ የዛሬውም እጅግ አሪፍ የሆነና ብዙዎች የሚጠይቁ ጥያቄ ስለሆነ አብረን እናያለን ማለት ነው። እንደምትማሩ እርግጠኛ ነኝ። ስለዚህ እየጻፋችሁ እየተለማመዳችሁ ትቀጥላላችሁ ማለት ነው ቤተሰቦች። Okay፣ የመጀመሪያው game፣ አያችሁ፣ game፣ ጄም አይደለም ብለን የምናነበው፣ ፊደሏ ራሷ G ናት፣ ግን game ብለን ነው የምናነበው። ለምን? ሁለተኛዋ የመጣችው አናባቢ A የመጀመሪያዋ ፊደል ስለሆነች A ሲሆን፣ O ሲሆን እና U ሲሆን ብዙ ጊዜ እንደ ጊ ትነበባለች ብያችኋለሁ። ስለዚህ game ብለን አንብበናል ማለት ነው የመጀመሪያዋን። ሁለተኛዋን ደግሞ አሁንም GA ብላ የምትጀምር ጋዝ፣ አያችሁ፣ ጋዝ፣ ጃዝ አይደለም፣ ጋዝ ብለን ነው የምናነበው ቤተሰቦች። ስለዚህ ጋዝ ብላችሁ ማንበብ ትችላላችሁ ማለት ነው። ጋዝ ማለት ያው ጭስ እንደማለት ነው። Okay፣ ሶስተኛ ደግሞ gain፣ አያችሁ ቤተሰቦች፣ አሁንም ጌ ጊ ጊ እያለን ነው የምናነበው። J አናስገባም። ለምን? ሁለተኛዋን የመጣችው አናባቢ A ስትሆን ብዙ ጊዜ ግ ወይም ገ ብለን እናነባለን ማለት ነው ቤተሰቦች። So ሶስተኛ gain፣ gain አደረገ ሲባል ለምሳሌ የሆነ ነገር አተረፈ ወይም ተጨማሪ ነገር አገኘ እንደማለት ነው። Gain። Okay፣ gamble፣ አያችሁ፣ gamble ብለን ስናነብ እንዴት ነው የምናነበው? J አይደለም፣ እንደ ጌ ነው ያነበብነው። ስለዚህ እዚህ ጋር ማየት ትችላላችሁ፣ የአማርኛውን ጌ ቤተሰቦች ናቸው ሁሉም እዚህ ጋር ያሉት። ስለዚህ በጌ የምናነባቸው እንደዚህ ሁለተኛ ለምትመጣዋ ፊደል A ሲሆን ብዙ ጊዜ እንደ ግ ወይም እንደ ግ እናነባለን ማለት ነው ቤተሰቦች። Okay, gang። Gang ማለት ወንበዴ ወይም ወንበዴዎች እንደማለት ነው። Gang አሁንም በጌ ነው ያነበብነው ቤተሰቦች እያስተውላችሁ። እንደገና ደግሞ gamble ስንል gamble ማለት ቁማር እንደማለት ነው። ስለዚህ gamble ብለን ስናነብ እንደ ግ ነው ያነበብነው ማለት ነው ቤተሰቦች። ማየት ያለባችሁ እዚች ጋር ጊ ብዬ አምጥቻለሁ ማለት ነው። ስለዚህ ግ እንደ ግ የምናነበው መቼ ነው የሚለውን እያሳየኋችሁ ነው ማለት ነው ቤተሰቦች። ስለዚህ ሁለተኛ ሆና የምትመጣ ፊደል A የመጀመሪያው አናባቢ ሲሆን እንደ ግ ነው የምትነበበው። ሁለተኛ ደግሞ ሁለተኛ ሆና የምትመጣው አናባቢ O ስትሆን እንደ ጊ ነው የምናነበው ብዙ ጊዜ ቤተሰቦች። የመጀመሪያውን ምሳሌ ማየት ትችላላችሁ። God፣ እዚህ ጋር God እያላችሁ ስታነቡ ግ ከጌ ቤተሰብ ጎ። ለምን ጆ ብለን አላነበብን የሚል ጥያቄ ልታነሱ ትችላላችሁ። ግን ሁለተኛውን ያመጣችው ፊደል O ስትሆን ብዙ ጊዜ ጎ ብለን ነው የምናነበው ማለት ነው። ይህን ህግ የሚያፈርሱት ሊኖሩ ይችላሉ። እነሱ exceptional ናቸው። ብዙ ጊዜ እንግሊዝኛ ላይ በጣም ውስብስብ ስለሚሆን እንደዚህ አይነት ቃላቶች ይመጣሉ። ግን most of the time ማለትም ከ80 እና ከዛ በላይ percent G ቀጥሎ O ፊደል ከመጣች እንደ ጊ ትነበባለች ማለት ነው። ቤተሰቦች፣ እንደ ጂ አትነበብም ማለት ነው። So እነሱን ምሳሌዎች እናያለን ማለት ነው ቤተሰቦች። የመጀመሪያው God፣ ሁለተኛዋ ደግሞ good። አያችሁ፣ ጉ እንደ ሁለተኛ ፊደል ያነበብነው እዚህ ጋር ሁለት O መሀል ላይ ስላለች ጉ። ስለዚህ good ብለን እናነባለን ማለት ነው ቤተሰቦች። Okay, good ብለን እናነባለን ማለት ነው። ስለዚህ አሁንም በ J ሳይሆን በጊ ቤት ነው ያነበብነው ማለት ነው ቤተሰቦች። Okay, ሌላኛዋ ደግሞ gold። Gold ማለት ወርቅ ማለት ነው። Good ማለት ጥሩ ማለት ነው። ጥሩ ወይም መልካም እንደማለት ነው። God ማለት ደግሞ ያው ፈጣሪ ወይም አምላክ ማለት ነው። Okay, ስለዚህ gold አያችሁ፣ ጆልድ አይደለም የምንለው። ABCD ላይ ስናነብ ብዙ ጊዜ G ብለን ነው የምናነበው፣ ግን እንደዚህ ጽሁፎች ውስጥ ስናነብ ጎ ብለን ነው የምናነበው ወይም ጊ ብለን እናነባለን ማለት ነው። G G ብለን የምናነብበት ጊዜም አለ። እሱን አሳያችኋለሁ ማለት ነው ወደ መጨረሻ። አሁን ጊ ብለን የምናነባቸውን እያየን ነው ማለት ነው ቤተሰቦች። Okay, the next one gone። ሌላኛዋ ደግሞ gone ሄዷል እንደማለት ነው። ስለዚህ gone ስንል በ G ሳይሆን በጊ ነው ያነበብነው ማለት ነው ቤተሰቦች። ስለዚህ gone ብለን አንብበናል ማለት ነው። መጨረሻዋ ደግሞ ጎል። አያችሁ፣ ጎል ብለን ስናነብ እንደ ጊ ነው የምናነበው ማለት ነው ቤተሰቦች። ስለዚህ ጆል ማለት አንችልም። ለምሳሌ ጆል፣ ጆድ ምናምን እያለን አናነብም። ስለዚህ ሁለተኛዋ ፊደል O ሆና ስትመጣ፣ ሁለተኛዋ ፊደል A ሆና ስትመጣ፣ እንዲሁም ደግሞ ሁለተኛዋ ፊደል U ሆና ስትመጣ ብዙ ጊዜ በጊ ትነበባለች ማለት ነው። So E ሲሆን፣ O ሲሆን እና U ሲሆን እንደ ጊ እናነባለን ማለት ነው ቤተሰቦች። በደንብ አድርጋችሁ ከተለማመዳችሁ ሌላ ቦታ ማየት ትችላላችሁ። ሌሎችም ቃላቶች ብዙ ጊዜ GA ወይም GO ወይም GU እያለ ሲጀምር መቼም ግ ብለን ነው የምንጠራው። ስናነብ በጊ ነው የምናነበው። በጂ ማንበብ አንችልም ማለት ነው ቤተሰቦች። ስለዚህ በጂ ማንበብ አንችልም፣ በጊ ነው የምናነበው ማለት ነው። Okay, so ቤተሰቦች፣ G ፊደል ቀጥሎ የሚመጡ ፊደላቶች ለምሳሌ ከአናባቢዎች ሶስት አናባቢዎች A፣ O እና U ሲሆን በጊ ትነበባለች ማለት ነው ቤተሰቦች። Okay, U ሲሆን እስኪ እንያቸው። የመጀመሪያው gun፣ gun አያችሁ፣ በ G ሳይሆን በጊ ነው ያነበብነው። ስለዚህ gun፣ gum ማስቲካ እንደማለት ነው። Gut አንጀት፣ guest፣ guest ማለት እንግዳ እንደማለት ነው። Guess፣ guess ማለት ደግሞ ግምት እንደማለት ነው። ስለዚህ እዚህ ጋር እናንተ ማየት ያለባችሁ ትልቁ ነገር ምንድን ነው? እችን G ፊደል እንደ ጊ የምናነበው መቼ ነው? እንደገና ደግሞ እንደ ጄ የምናነበው መቼ ነው የሚለውን ነው ማየት ያለባችሁ ማለት ነው። ቤተሰቦች፣ በደንብ አድርጋችሁ እየተከታተላችሁ እየተማራችሁ እንደሆነ ተስፋ አደርጋለሁ ማለት ነው። ቤተሰቦች፣ አሁን ደግሞ የቀሩት ሁለት አናባቢዎች አሉ። እነሱን ተጠቅመን በጊ ፊደልም በጂ ፊደልም የሚነበቡበት case ስላለ፣ አጋጣሚ ስላለ እነሱ እናያለን ማለት ነው ቤተሰቦች። Okay፣ ቤተሰቦች፣ እዚህ ጋር እንደምትመለከቱት G ፊደል አለች። G ፊደል መቼ ነው እንደ ጂ የምናነበው የሚለውን አሳያችኋለሁ ማለት ነው ቤተሰቦች። ብዙ ጊዜ GE እና GI ሲሆን እንደ ጂ የምናነብበት ጊዜ አለ ማለት ነው። ብዙ ጊዜ እዚህ ጋርም እንደ ጌ የምናነብበት ጊዜ አለ፣ ግን constant አይደለም፣ ማለትም ሁሌ የሚመጣ ነገር አይደለም። የተወሰኑ የተወሰኑ ቃላቶች አሉ እንደ ጌ የሚነበቡት። ለምሳሌ ምሳሌ እሰጣችኋለሁ ማለት ነው በስተመጨረሻ ላይ እነሱም አሉ። ግን ብዙ ጊዜ G ወይም በ J እየጀመርን የምናነበው ሁለተኛ ሆና የምትመጣው አናባቢ E ፊደል ሲሆንና I ፊደል ሲሆን ማለት ነው። እነሱ ጋር ደግሞ የሚያፈርሱት፣ ይህን ህግ የሚያፈርሱት ኤክሰፕሽኖች አሉ። እነሱንም እናያለን። ለእነሱ እኛ ምንም የምንሰጠው መፍትሄ የለም። ለዚህ ምክንያት በጌ ትነበባለች ወይም በጊ ትነበባለች ብለን የምናስቀምጠው መፍትሄ የለውም ወይም information የለንም። ማለት ብዙ ጊዜ እንደዚህ አይነት ነገሮችን በልምድ የምናዳብራቸው ነገሮች ናቸው እንጂ የምናስቀምጠው ምክንያት የለም ማለት ነው ቤተሰቦች። ስለዚህ ምንም ምክንያት አናስቀምጠውም። በጊ ሊነበቡ ይችላሉ። ግን ብዙ ጊዜ GI ወይም GA እያሉ ሲመጡ በጂ እናነባቸዋለን ማለት ነው ቤተሰቦች። ስለዚህ እነሱን እዚህ ጋር ማየት ትችላላችሁ። ለምሳሌ በ J general፣ አያችሁ፣ GE general፣ ገነራል ማለት አንችልም። አያችሁ፣ እዚህ ጋር አማርኛ ፊደላቶችን ማየት ትችላላችሁ። G G G ናቸው። ስለዚህ general፣ general የመጀመሪያውን ማለት ነው። ሌላኛዋ ደግሞ GE ብላ የምትጀምረው generous፣ generous ጨዋ ወይም ቸር እንደማለት ነው። Generous፣ generous እያለን ስናነብ በ J ነው የምናነባው ማለት ነው ቤተሰቦች። ሌላ ደግሞ generation፣ generation ስንል ትውልድ ማለት ነው። ትውልድ ስንል በ J ነው የምናነበው። ሌላ ደግሞ germ፣ አያችሁ፣ germ ማለት ተዋሲያን እንደማለት ነው። ትናንሽ የማይታዩ ነገሮች germ ይባላሉ። ሌላኛዋ ደግሞ gender፣ gender ስንል ደግሞ ጾታ እንደማለት ነው። ስለዚህ ቤተሰቦች፣ እዚህ ጋር ከላይ ጀምሮ እስከ አምስተኛ ድረስ የመጡት ሁሉ በ J ፊደል ነው የጀመሩት። ለምን? G ቀጥላ የመጣችው ሁለተኛዋ ፊደል E ስለሆነች ማለት ነው። ሌላ ደግሞ የነሱን ይህን ሀሳብ የሚያፈርሱት አሉ። ለምሳሌ እዚህ ጋር get የምለውን ማየት ትችላላችሁ። Tiger የምለውን ማየት ትችላላችሁ። እንደዚህ አይነት ቃላቶችም አሉ። እነሱን ደግሞ ብዙ እያነበባችሁ በሄዳችሁ ቁጥር በልምድ የምታዳብሩት ነገር ነው እንጂ በዚህ ምክንያት እንደዚህ ይነበባል ብለን የምናስቀምጠው ምንም information የለም ማለት ነው ቤተሰቦች። Okay፣ ሌላኛዋ ደግሞ ቤተሰቦች GI፣ አያችሁ፣ GI፣ GI ብዙ ጊዜ ሶስተኛ ፊደል፣ በአማርኛ ሶስተኛ መስመር የሚገኙ ፊደላቶች ጋር ትመጣለች ማለት ነው ብዙ ጊዜ። ስለዚህ GI ብለን ስናነብን ብዙ ጊዜ በ G ነው የምናነባው ማለት ነው ቤተሰቦች። ቅድም እንዳያችሁት G ቀጥሎ A O U ከመጣ በጊ ነው የምናነበው። እንደገና ደግሞ G ቀጥሎ E ወይም I ከመጣ ብዙ ጊዜ በ J ነው ወይም በ G ነው የምትነበበው ማለት ነው ቤተሰቦች። Okay፣ እዚህ ጋር የመጀመሪያው GIN ወይም ጂን እያላችሁ ታነባላችሁ ማለት ነው። እዚህ ጋር ደግሞ gist፣ አያችሁ፣ gist፣ gin ማለት ይኸው መጠጥ እንደማለት ነው።
አረቄ ነገር መጠጥ gin የሚባል አለ፣ እሱ ነው ማለት ነው። ሌላኛዋ ደግሞ ginger፣ አያችሁ፣ ዝንጅብል የምንለው በእንግሊዘኛ ምንድን ነው የምንለው? Ginger። አያችሁ፣ ginger እያለን ስናነብ በ G ነው የምናነባው ማለት ነው። ሌላኛዋ ደግሞ giraffe፣ አያችሁ፣ giraffe። ስለዚህ giraffe ቀጭኔ እንደማለት ነው። ስለዚህ በ G እናነባቸዋለን ማለት ነው ቤተሰቦች። እዚህ ጋር ደግሞ የሚያፈርሱት አሉ። ይህን ሀሳብ ይህን ህግ የሚያፈርሱ ቃላቶች አሉ። ለምሳሌ girl፣ አያችሁ፣ GI ብለው ነው የሚጀምረው፣ ግን በ ጊ ነው የምናነበው። ሌላኛዋ ደግሞ gift፣ አያችሁ፣ gift ስጦታ ማለት ነው። Girl ማለት ልጅ፣ ሴት ልጅ እንደማለት ወይም ልጃገረድ እንደማለት ነው። Okay፣ ስለዚህ ቤተሰቦች እነኚህ exceptional ናቸው። Exceptional ሲባል የሚያፈርሱት ናቸው ህጉን። ለእነሱ ደግሞ ለዚህ ነው ተብሎ የተቀመጠ ምክንያት የለውም። ስለዚህ እናንተ በልምድ የምታዳብሩት ነገሮች ናቸው ማለት ነው ቤተሰቦች። እንደዚህ አይነት ከዚህ በፊት የተሰሩ ቪዲዮዎች አሉ። እነሱን ቪዲዮዎቹን ገብታችሁ ሁሉንም ማየት ከፈለጋችሁ፣ እንደዚህ እንደዚህ አይነት ህጎችን ለማወቅ ከፈለጋችሁ በ playlist አስቀምጬላችኋለሁ። በ comment መስመሩ መጀመሪያ ላይ የ playlist ኡን link ኡን አስቀምጥላችኋለሁ። ገብታችሁ ሁሉንም ማየት መማር ትችላላችሁ። ጥያቄ ሲኖራችሁም በ comment መስመር መጠየቅ ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ አማርኛ፣ እንግሊዝኛ፣ ኦሮምኛ የፈለጋችሁትን ትምህርት በኦንላይን መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ብዙ ተማሪዎች እኛ ጋር እየተማሩ ካሉት ጋር ተቀላቅላችሁ መማር እድሉን ተጠቃሚ መሆን ትችላላችሁ ማለት ነው። በጣም ብዙ ተማሪዎች እየተጠቀሙ ነው። እናንተም ከእነሱ ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። በግልም በ group ም ስለሚቻል እየደወላችሁ መማር ትችላላችሁ ማለት ነው ቤተሰቦች። ቤተሰብ የሆናችሁት ደግሞ like እና share ማድረግ እንዳትረሱ። ይህን ቪዲዮ ያገኛችሁት በ comment መስመር ላይ የፈለጋችሁትን ነገር ጥያቄ ካላችሁ ጥያቄ እየጻፋችሁ፣ እንደገና ደግሞ ወይም thank you አመሰግናለሁ እያላችሁ እየጻፋችሁ ከወጣችሁ እኛ ሌላ ቪዲዮ በተከታታይነት እንድንሰራ ይረዳናል ማለት ነው ቤተሰቦች። በሌላ ቀን እንዲሁ በአስተማሪ በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ።